ፍለጋ አመፀኛውን ሰው ተዋረድክ ኢየሱስ ክብር እንደሌለው። እኔን ግን ከውርደት ከማጥ አወጣኸኝ፣ ተመስገን በልብ።
ክብር ሁሉ ለሰራዊት ጌታ ለእግዚአብሔር ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ደግሞ ይህንን ጊዜ ስለሰጠን የእግዚአብሔር አምላካችን ስም የተባረከ ይሁን፣ የተመሰገነ ይሁን። መሪዎችን አመሰግናለሁ። ፓስተር በድሉን እንዳገለግል ይህንን እድል ስለሰጣችሁኝ እግዚአብሔር ይባርካችሁ። ጌታ ደግሞ ይህንን ጊዜ የሚሰጠንን ነገር አብረን እንካፈላለን። ዛሬ የእግዚአብሔር የአምላካችንን ቃል ከዮሐንስ ወንጌል ምዕራፍ 14 ላይ ነው የማካፍላችሁ። ይሄ ቃል በተለይ በእነዚህ አሁን በምናልፍባቸው ጊዜያቶች ውስጥ በልቤ ተቀምጦ ከወገኖች ጋር እየተካፈልኩት ያለሁት ቃል ነው እና ከእናንተም ጋር እንድካፈለው በልቤ ስለሞላ እሱን ነው አብረን የምንካፈለው። የመልእክቴ ርዕስ በታወከው ዓለም ውስጥ የማይታወክ ልብ ይዞ መኖር፣ በታወከው ዓለም ውስጥ የማይታወክ ልብ ይዞ መኖር። ይህንን በዚህ መልእክት በዚህ ርዕስ ላይ ነው ከዚህ ክፍል የምንካፈለው። ከዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 17 ባለው ላይ ነው መልእክቴ ያለው። የተወሰኑ ቁጥሮችን አነብና እግዚአብሔር አምላካችን እንዲያስተምረን፣ እንዲነካን፣ እንዲባርከን፣ ድምፁን እንዲያሰማን፣ ቃሉን እንዲገልጥልን አብረን እንጸልያለን። ክብር ሁሉ ለጌታ ይሁን። የጌታን ቃል አነባለሁ በጌታ በኢየሱስ ክርስቶስ ስም። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ቁጥር 12፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይህንን ቃል እንዲገልጥልን፣ እንዲናገረን፣ ይህን ጊዜ ሁሉ እግዚአብሔር እንዲረከብ አንገቶቻችን ዝቅ አድርገን እንጸልያለን። ሃሌሉያ፣ ሃሌሉያ። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን። እግዚአብሔር ሆይ፣ በዚህ አስቸጋሪ በሆነ ጊዜ ውስጥ አንተ ከእኛ ጋር ሆነህ እየመራህን፣ እየረዳህን፣ እያጽናናህን ስለሆነ፣ እያበረታህን ስለሆነ የዘላለም አባት እግዚአብሔር ሆይ ክብርንና ምስጋናን ሁሉ ለአንተ እናመጣልሃለን። ጌታ እግዚአብሔር ሆይ፣ በዚህ ምሽት ደግሞ ያንተን ቃል ስንካፈል እግዚአብሔር ሆይ እኔና ወገኖቼን እንድታስበን በመንፈስህ በመካከላችን በውስጣችን ባለንበት ቦታ እንድትመላለስ እግዚአብሔር ሆይ እንድትናገረን ጌታ እግዚአብሔር ሆይ ዓይኖቻችንን እንድትከፍትልን እግዚአብሔር ሆይ ድምፅህን እንድታሰማን ጌታ ሆይ በመንፈስህ በቃልህ በጸጋህ የመሙላት ጊዜ እንዲሆንልን የመፈወስ የመጽናናትም ጊዜ እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር የዘላለም አምላክ አንተ በሁሉ ስፍራ በአንድ ጊዜ መገኘት የምትችል ታላቅ አምላክ ነህና እግዚአብሔር ሆይ በያለንበት ቦታ በመገኘትህ በአብሮነትህ በክብርህ እንድትገናኘን እግዚአብሔር ሆይ እንድትባርከን፣ እንድታስተምረን፣ እንድትናገረን በጌታ በኢየሱስ ስም እንጸልያለን።
ማንኛውም የጠላት ስራ በናዝሬቱ በኢየሱስ ክርስቶስ ስም የፈረሰ ይሁን። እንቅፋትን የሚያደርግ የሚዋጋ ክፉ ኃይል ሁሉ በጌታ በኢየሱስ ስም የተመታ እንዲሆን እጸልያለሁኝ። እግዚአብሔር ሆይ ሁሉን በእጅህ እንሰጣለን። አንተ ክበር፣ ፈቃድህ፣ ሐሳብህ ይፈጸም። በጌታ በኢየሱስ ክርስቶስ ስም ብለህ ይህን ሁሉ እንድትሰማን እንለምንሃለን። ክብር ለስምህ ይሁን። አሜን። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 14 ላይ የተናገረው ያነበብኩት ክፍል ሊያዝ ባለበት ምሽት ላይ ከደቀ መዛሙርቱ ጋር ሊያዝ ባለበት ጊዜ መጨረሻው ሰዓት ላይ ከደቀ መዛሙርቱ ጋር ያሳለፈው ጊዜ ነው። ምዕራፍ 13፣ ምዕራፍ 14 እስከ ምዕራፍ 17 ድረስ በተከታታይ ለደቀ መዛሙርቱ ያስተማረው፣ ሊያረጉት የሚገባውን ነገር፣ ስለ ራሱም ሁኔታ የተናገረበት ክፍል እንደሆነ እንመለከታለን። እና በዚህ በ14ኛው ምዕራፍ ላይ ጌታ ኢየሱስ ክርስቶስ በግልጽ ደቀ መዛሙርቱን ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ሲላቸው እንመለከታለን። በዚህ ጊዜ ውስጥ ጌታ ኢየሱስ ክርስቶስ የደቀ መዛሙርቱን ልብ አይቶ ነበር፣ ተመልክቶ ነበር። ውጫቸውን ሳይሆን ውስጣቸውን እንደተመለከተ እናያለን። ውስጣቸውን ሲመለከት፣ ልባቸውን ሲመለከት የታወከ ልብ፣ የተጨነቀ ልብ፣ የተረበሸ ልብ ይዘው አያቸው። ስለዚህ ምን አላቸው? ትእዛዝም ነው፣ ልባችሁ አይታወክ ሲላቸው እንመለከታለን። ልባችን የሕይወታችን ዋና ማዕከል ነው። ልባችን ሲታወክ፣ ልባችን ሲቸገር ጠቅላላ ሕይወታችን ችግር ውስጥ ይገባል። የታወከ ልብ ልክ በባህር ላይ በውቅያኖስ ላይ በወጀብ ውስጥ ያለችን መርከብ ወይም ደግሞ ጀልባ ትመስላለች እና ከባድ ነው። ሲረበሽ ልብ አቅጣጫ እንድንስት፣ ግራ እንድንጋባ፣ ትክክለኛ ውሳኔዎች እንዳንወስን ያደርገናል። በተለይ ልብ ሲረበሽ፣ ልብ ሲታወክ፣ ልብ መጽናት ሲያቅተው ሰይጣን እድል ፈንታ ያገኛል። የጠላት ድምፅ ወደኛ ይመጣል እና የጠላት ሽንገላ ወደኛ ይመጣል እና ሕይወታችን ወዳልሆነ አቅጣጫ ውስጥ ይሄዳል። ስለዚህ ልባችን ላይ ጥንቃቄ ማድረግ፣ ልባችንን ከሁከት መጠበቅ፣ ልክ ጌታችን ኢየሱስ ክርስቶስ እንደተናገረው ልባችንን ከሁከት መጠበቅ ያስፈልገናል። መንፈሳችንን መጠበቅ፣ ውስጣችንን መጠበቅ፣ በእግዚአብሔር ሰላም፣ በእግዚአብሔር ጸጋ ውስጣችንን መጠበቅ በጣም ያስፈልጋል ወገኖች። እና ልባችን ሲጠበቅ፣ ውስጣችን ሲጠበቅ ሕይወታችንን በትክክል መምራት፣ ትክክለኛ ውሳኔ ማድረግ፣ የምናደርገውን ነገር በአግባቡ ማድረግ እንችላለን። ዳዊት በአምላኩ ልቡን አበረታ ይላል። ዳዊት ከባድ ችግር በገጠመው ጊዜ፣ ቤተሰቡ በተማረከ ጊዜ፣ ያለው ንብረት ሁሉ በተቃጠለ ጊዜ፣ ጠላት መጥቶ ያንን ዝርፊያ ባደረገ ጊዜ፣ ማልቀስ እስኪያቅታቸው ድረስ፣ ኃይል እስኪያጡ ድረስ ባለቀሱ ጊዜ፣ በጣም አስቸጋሪ በሆነበት ጊዜ ዳዊት ልቡን በአምላኩ አበረታ ይላል። በተለይ አስቸጋሪ ጊዜዎች ላይ፣ አስጨናቂ ጊዜዎች ላይ፣ ሁኔታዎች የማይመቹ በሚሆኑበት ጊዜ ቀድመን ልባችንን ነው መቆጣጠር ያለብን። ልባችንን ነው መያዝ ያለብን። ውጭ ያሉትን ነገሮች መቆጣጠር አንችልም። ብዙዎቹን ነገሮች መቆጣጠር አንችልም። ግን ውስጣችንን ግን በእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ራስን የመግዛት የኃይል የፍቅር መንፈስ ስለሆነ በእግዚአብሔር መንፈስ ራሳችንን መጠበቅና መያዝ ግን እንችላለን። ይሄ ጊዜ ለደቀ መዛሙርቱ ቀላል ጊዜ አልነበረም። አስቸጋሪ ጊዜ ነበር። ከባድ ጊዜ ነበር። ያልጠበቁት ማለት ከጠበቁት ውጪ ያልጠበቁት፣ በደንብ ልብ ያላሉት፣ ጌታ ቢነግራቸውም እንኳን በደንብ ልብ ያላሉት ነገር ነው የገጠማቸው። ምንድን ነው የሆነው? ጌታ ኢየሱስ ክርስቶስ ምዕራፍ 13 ላይ ሲናገር ከእናንተ መካከል አንዱ ይሸጠኛል። ይሄ በጣም ከባድ ከባድ ንግግር ነው። ከነሱ መካከል አንዱ እሱን አሳልፎ የሚሰጥ መሆኑ። ከዛ ደግሞ ጴጥሮስ ሲናገር እነዚህ ሁሉ ቢክዱ እንኳን እኔ አልክድህም ሲል ጌታ ኢየሱስ ክርስቶስ ዶሮ ሳይጮህ አንተም ትክደኛለህ ሲለው፣ እንደውም አልፎ ሁላችሁም ትታችሁኝ ትሄዳላችሁ። ይሄ በጣም ከባድ ነገር ነው። ብቻዬን ትተውኛላችሁ፣ አልፌ እሰጣለሁ፣ እሞታለሁ ሲል እንመለከታለን። እና ይሄ ንግግር ደቀ መዛሙርቱን በከባድ ሁኔታ ረብሿቸዋል። ለምን?
እሱን ተስፋ አድርገው የኤማሁስ መንገደኞች እንዳሉት እስራኤልን ይቤዣል ያልነው፣ እስራኤልን ይታደጋታል ያልነው ነቢይ አልፎ ተሰጠ፣ ሞተ ብለው እንደጠወለጉ፣ ተስፋ እንደቆረጡ፣ የነበራቸውን ተስፋ ገልጸው ያ ተስፋቸው ግን እንዳልተሳካ፣ በክርስቶስ በኩል እንዳልተሳካ በቆጠሩበት ጊዜ ልክ ይሄ አይነቱ ነገር ነው። እነዚህ እዚህ የምንመለከታቸው ደቀ መዛሙርት በአሁኑ ጊዜም ያጋጠማቸው እሱ ነው እና ልባቸውን በጣም የረበሸ ነገር፣ መሰረታቸውን ያነቃነቀ ከባድ ጊዜ ነበር። ድባቡም ቀላል አልነበረም። ጌታ አልፎ ሊሰጥ ያለበት ጊዜ ስለነበር ምድሪቷ ላይ የነበረው ድባብ ከባድ ነበር። ጌታ ኢየሱስ ክርስቶስ እንደተናገረው ይሄ ጊዜያችሁና የጨለማው ስልጣን ጊዜ ነው እንዳለ በጲላጦስ ፊት ቆሞ ሲከራከሩ ይሄ የእናንተ ጊዜ ነው፣ ይሄ የጨለማው ጊዜ ነው፣ የጨለማው ስልጣን ጊዜ ነው እንዳለ የጨለማው ስልጣን በከፍተኛ ሁኔታ ግርግርና ጫና ያመጣበት፣ ድባቡም ደስታ የማይሰጥ፣ በጣም ልብ እንዲርድ የሚያደርግ ከባድ ጊዜ ነው። በዚህ ጊዜ ነበር ጌታ ልባችሁ አይታወክ ያላቸው። ልባችሁ አይታወክ ካለ በኋላ ግን ጌታ ልባቸውን የሚደግፍ፣ ልባቸውን የሚያጸና የተስፋ ቃሎችንና ትእዛዝን ሲሰጣቸው ነው የምንመለከተው። የመጀመሪያው ልባቸው እንዳይታወክ መድኃኒት የሚሆን ነገር፣ ልባቸውን የሚደግፍ ነገር የሰጣቸው ምንድን ነው? እምነት፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ሲላቸው እንመለከታለን። በዚህ አስቸጋሪ ጊዜ ውስጥ፣ በዚህ ከባድ ጊዜ ውስጥ ይህንን ከባድ ጊዜ ማለፍ የሚችሉበትን፣ አልፈው መሄድ የሚችሉበትን ምን እንደሆነ የሚያስፈልጋቸው፣ ለዚህ ጊዜ ጉልበት የሚሆናቸው፣ ኃይል የሚሆናቸው ነገር ምን መሆን እንዳለበት ሲናገር እምነት የሚለውን ነገር ሲያነሳ እንመለከታለን። እምነት ያሻግራል። ያመኑ ሰዎች አስቸጋሪ በሆነ ጊዜ ውስጥ ማለፍ በጣም ከባድ የሚሆነውን ነገር ማለፍ ይችላሉ። በእምነታቸውን አይደለም የሚያምኑት፣ ነገር ግን እግዚአብሔርን ሲያምኑ፣ የእግዚአብሔርን የተስፋ ቃል ሲያምኑ፣ በእግዚአብሔር ላይ ሲደገፉ፣ ሲታመኑ፣ ያ የታመኑት አምላክ ብርታት ይሆናቸዋል፣ ጉልበት ይሆናቸዋል፣ ኃይል ይሆናቸዋል እና ያራምዳቸው። ስለዚህ ሁኔታው እምነታቸው ነው የሚሸረሽረው። የሚገጥማቸው ነገር እምነታቸውን ነው እየሸረሸረ የሚሄደው። እምነት ሲጠፋ መስጠም፣ መወሰድ፣ መማረክ፣ መሸነፍ ይመጣል። እምነት ሲኖር ግን መበርታት፣ ማሸነፍ፣ የእግዚአብሔርን ኃይልና ማዳን መለማመድ ስለሚኖር በእግዚአብሔር እመኑ። ልክ ነው ይሄ። በእኔም ደግሞ እመኑ ይላቸዋል። አልፌ እሰጣለሁ ይላል፣ ደግሞ በእኔም እመኑ ይላቸዋል። ምንም እንኳን ግራ የሚያጋባ ጊዜ ቢሆን፣ ምንም እንኳን ራሱ ጌታችን ኢየሱስ ክርስቶስ በሰዎችና በክፉ ሰዎች እጅ አልፎ የሚሰጥበት ጊዜ ቢሆንም እንኳን በጌታ በኢየሱስ ክርስቶስ ማመናቸውን እንዲቀጥሉ፣ በእግዚአብሔር ማመናቸውን እንዲቀጥሉ። ምን ማለት ነው? ይሄን ሁኔታ ሊቀይረው እንደሚችል፣ ከዚህ ሁኔታ ባሻገር ትንሣኤ እንዳለ፣ ሞትን ድል አድርጎ ጌታ እንደሚነሳ፣ ይሄ ጨለማ እንደሚያልፍ፣ የድል ጊዜ፣ የረፍት ጊዜ፣ የእፎይታ ጊዜ፣ የማሸነፍ ጊዜ እንደሚመጣ፣ ይሄንን ደግሞ እግዚአብሔር ሊያደርግ እንደሚችል፣ ጌታ ኢየሱስ ክርስቶስም ይሄንን እንደሚያደርግ፣ በሱም በጌታችን በኢየሱስ ክርስቶስ በሱ በኩልም በእግዚአብሔር እንዲያምኑ፣ በእግዚአብሔር እመኑ፣ እግዚአብሔር አይለወጥም፣ እግዚአብሔር ሁሉን ይችላል ሲላቸው እንመለከታለን። ወንድሞቼና እህቶቼ፣ ከምን ጊዜውም በላይ እምነት የሚጠይቅ ዘመን ቢኖር ይሄ ዘመን ነው። በእግዚአብሔር መታመን፣ በእግዚአብሔር መደገፍ፣ በክርስቶስ ኢየሱስ ያለንንም እምነት አጠንክረን መቀጠል፣ በጌታችን በኢየሱስ ክርስቶስ ያለን መሰረት እምነታችን እንዳይነቃነቅ የመጠበቅ የሚያስፈልግበት ጊዜ ቢኖር ይሄ ጊዜ ነው። ምክንያቱም የምናያቸውና የምንሰማቸው ነገሮች አስቸጋሪ እየሆኑ የመጡበት ጊዜ ነው። በተለይም አሁን ያለንበት፣ እያለፍንበት ያለነው የዚህ የኮቪድ-19ን ህመም ስንመለከት ሁላችሁም እንደምታዩት ዓለም እንዴት ኃይል እንደሌላት፣ ዓለም እንዴት ባዶ እንደሆነች፣ የዓለምን ገበና ግልጥ አድርጎ ዓለምን ራቁቷን ያስቀረ በሽታ ቢኖር ይሄ በሽታ ነው። ዓለም ታላቅ ነኝ የምትልበትን ተሸፍና፣ ውስጧን ሸፍና ታላቅ ነኝ፣ ሁሉን እችላለሁ፣ የሚያቅተኝ ነገር የለም የምትልበትን ኃይሏን፣ ብርታቷን፣ ስልጣኗን፣ ከፍ ብያለሁ የምትልበትን ነገር ያንን እንዴት ባዶ እንደሆነ፣ እንደምትለው እንዳልሆነ መጋረጃውን ይሄ ውስጧን ከፍቶ ሚስጥሯን በሙሉ ገልጦ ያሳየ ጊዜ ነው ይሄ ጊዜ። ከዚህ በኋላም የሚቀጥለው ጊዜ ብዙም የምናያቸው የምንሰማቸው ነገሮች የሚያሳርፉን እየሆኑ አይደለም የሚሄዱት። ከዘመኑ ማለቅ ጋርም ተያይዞ ነገሮች በጣም አስቸጋሪ እየሆኑ ነው የሚሄዱት። ግን የእግዚአብሔር ቃል እንደሚነግረን ዕንባቆም ምዕራፍ 2 ቁጥር 4 ላይ እንደሚነግረን የእግዚአብሔር አምላካችን ቃል ጻድቅ ግን በእምነቱ በሕይወት ይኖራል። እግዚአብሔር የተመሰገነ። ጻድቅ ግን በእምነቱ በሕይወት ይኖራል። እምነት ነው የሚፈታው ይሄንን complex የሆነውን ነገር፣ በጣም አስቸጋሪ የሆነውን ነገር፣ በሰው ጥበብ እውቀት ሊፈታ የማይችለውን ነገር፣ እንዴት አደርገዋለሁ የምንለውን ነገር ሊፈታ የሚችለው እምነት ነው። እኛ እምነት የሚባል ሌላ መለኮታዊ የሆነ ስጦታ ከእግዚአብሔር የተቀበልነው ነገር አለ። ያ እምነት ይፈታዋል። ለዕንባቆምም እግዚአብሔር ቁልፍ ነው የሰጠው። ግራ በተጋባ ጊዜ፣ እስከ መቼ ጩኸቴን አትሰማም ባለ ጊዜ፣ ከዛ ደግሞ እግዚአብሔር ሲመልስ አደርጋለሁ ያለው ነገር ራሱ እንደገና ግራ ሲያጋባው፣ ጻድቅ እኮ በእምነቱ ነው በሕይወት የሚኖረዋል። እንዴት ይኖራል ታዲያ ሲል፣ ባቢሎናውያን ይመጣሉ፣ ይሁዳን ይማርኩታል፣ ያጠፉታል ሲል፣ ታዲያ እንዴት በሕይወት ይኖራል? እግዚአብሔር ሆይ እንዴት ነው ክፉ የሆነው ከሱ ይልቅ ጻድቅ የሆነውን እንዴት ይውጠዋል ሲል፣ አዎ ግራ ያጋባል። አዎ ከባድ ነው። ግን በዚህ ከባድ ሁኔታ ውስጥ በሕይወት መኖር ይቻላል። እንዴት ነው በሕይወት የሚኖረው? ጻድቅ በእምነቱ በሕይወት ይኖራል። ወገኖች፣ በሕይወት መኖር የምትፈልጉ ከሆነ፣ በሕይወት የመኖር ጥያቄ ካላችሁ መልሱ በእግዚአብሔር በልጁም በጌታ በኢየሱስ ክርስቶስ ማመን ነው። ከዚህ በኋላ በእውቀታችን አያኖረንም። ከዚህ በፊትም አላኖረንም፣ ግን አያኖረንም። ራሱ ከዚህ በፊት የነበረው አቅም ብርታት እንኳን የማይሰራበት ሁኔታ ነው ያለው። ገንዘብም አያኖርም፣ የምንኖርበትም አገር አያኖርም። ነገር ግን በሕይወት ጻድቅ በሕይወት የሚኖር፣ አያችሁ፣ በእምነት ነው የዳነው፣ የምንኖረውም በእምነት ነው። አባቶች የተመሰከረላቸው በዚህ ነው። እግዚአብሔርን ደስ ያሰኙት፣ ድል የነሱት፣ የነበሩበትን ሁኔታ የተሻገሩት፣ እግዚአብሔርን አክብረው ያለፉት በእምነት ነው። ያለ እምነት ልንሻገር አንችልም። እምነት የማይታየው ነገር ላይ ነው የሚያርፈው። የማይታየውን ነገር እንድናይ የሚያደርግ ነገር ነው። የተስፋ ቃላችንን የማናየውን ነገር ግን እግዚአብሔር ሕያው የሆነው እግዚአብሔር የሰጠን የተስፋ ቃል እንደሚፈጸም እርግጠኛ ሆነን በእርግጠኝነት ከዳውት፣ ከጥርጣሬ፣ ከተስፋ መቁረጥ ወጥተን በእርግጠኝነት እንድንኖር የሚያደርግ ትልቅ ኃይል ነው እምነት። እግዚአብሔር ደግሞ የሚታመኑትን ሰዎች አያሳፍርም። የሚታመኑትን ሰዎች መሸሸጊያ ይሆናቸዋል። ናሆም ላይ እንደሚናገረው እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በእሱ የሚታመኑትን ያውቃል። መሸሸጊያ ይሆናል እግዚአብሔር። ማምለጫ ይሆናል እግዚአብሔር። ተሸክሞ ያሻግራል እግዚአብሔር። ታምራት ያደርጋል እግዚአብሔር። ዓለም በሙሉ ጨለማ ሲከድነው ብርሃን ያደርጋል እግዚአብሔር በሚታመኑት ላይ። ይሄ የሚቀጥለውን ዘመን ስናስብ እንደሱ ነው መሆን ያለበት። ስለዚህ ደቀ መዛሙርቱ ምን አላቸው? አዎ አሁን ያለው ሁኔታ ውስብስብ ነው፣ ከባድ ነው። የእናንተ ጉዳይ ከባድ ነው። የኔም ሁኔታ ወደ ሞት ነው የምሄደው። ነገር ግን እመኑ፣ በእግዚአብሔር እመኑ። እግዚአብሔር ሕያው ነው፣ በዙፋኑ ላይ ነው ያለው። በእኔም ደግሞ እመኑ። መቃብሩን ፈንቅሎ በሚነሳው ጌታ፣ ሞትን ድል አድርጎ በሚነሳው ጌታ፣ የጠራቸው ጌታ መንገድ ላይ እንደማይበትናቸው፣ 3 ዓመት ተኩል ካንከራተተ በኋላ እንደዚሁ እንደማይበትናቸው፣ በእነሱ ሕይወት ላይ የጀመረውን ነገር የሚጨርስ አምላክ እንደሆነ፣ ሞትን ድል አድርጎ እንደሚነሳ ያምኑ ዘንድ ሲናገራቸው እንመለከታለን። እምነት በጣም ድንቅ ነገር ነው። በጣም ድንቅ ነገር ነው። እምነት በጣም ልዩ ነገር ነው። እኛን የሚለየን የእምነት ጉዳይ ነው ወገኖች። እምነታችንን መጣል የለብንም። እምነታችንን በእግዚአብሔር ኃይል እና በእግዚአብሔር የተስፋ ቃል ላይ ያለንን እምነት አጥብቀን መያዝ አለብን። ለምን? የተስፋን ቃል የሰጠው የታመነ ነውና። ይዋሽ ዘንድ እግዚአብሔር ሰው አይደለም። እግዚአብሔር መንገድ ላይ ትቶን አይሄድም። እግዚአብሔር ያሻግረናል። እግዚአብሔር ድል ይሰጠናል። እግዚአብሔር ከኛ ጋር ይወጣል። እግዚአብሔር ስለኛም ይዋጋል። ስለዚህ መታመን በእግዚአብሔር አለብን።
አብርሃም የተስፋ ቃል የተሰጠውን ልጁን ዘፍጥረት 22 ላይ በአንተ ለምድር አሕዛብ ሁሉ በረከት የሚሆንበት፣ ዘርህን እንደ ምድር አሸዋ አበዛዋለሁ ብሎ በእድሜው መጨረሻ ላይ እግዚአብሔር የሰጠውን ይስሐቅን፣ የተስፋ ቃል ልጅ የሆነውን ይስሐቅን በሞሪያ ተራራ ላይ ሄደህ ሰዋልኝ ሲለው ለአብርሃም ከባድ ነበር። ራሱ የእግዚአብሔር አሰራር ግራ ገብቶት ነበር። ልጁ በሕይወት ሲኖር ነው የተስፋ ቃሉ ሊፈጸም የሚችለው። ከሞተ ግን እግዚአብሔር የተናገረው የተስፋ ቃል ሊፈጸም አይችልም። ግን እግዚአብሔር የሰጠው የተስፋ ቃልና አድርግ የሚለው ነገር የሚጋጩ paradox የሆኑ ነገሮች ናቸው። ይሄ ሊፈታ አይችልም። ይሄ በጣም ግራ የሚያጋባ ነው፣ ከባድ ነገር ነው። ግን ይሄንን እንዴት ነው የምንተነትነው? ይሄን እንዴት ነው የተረዳው አብርሃም? ለዚህ መልሱ ምንድን ነው? እንደ ሰው እነዚህ ሁለቱ ነገሮች አብረው ሊሄዱ አይችሉም። ወይ እግዚአብሔር ያዘዘውን ረደው የሚለውን ነገር አለማድረግ ነው፣ ወይም ደግሞ እሱን አድርጎ የተስፋ ቃሉ አበቃለት ማለት ነው። ከሁለት አንዱ ነው ሊሆን የሚችለው እንደ ሰው አመለካከት። ግን አብርሃም የእምነት ሰው ስለነበር የዕብራውያን ጸሐፊ እንደሚነግረን የእግዚአብሔር የተስፋ ቃል ይፈጸማል፣ ሄጄ ሰዋዋለሁ። ይሄ ሁለት ነገር አይጋጭም። በዚህ በሚጋጭ በሚመስል ሁለት ነገር ውስጥ እግዚአብሔር መንገድ አለው። ኤልሻዳይ ስለሆነ ቢሞት እንኳን፣ ክብር ለእግዚአብሔር ይሁን፣ ሊያስነሳው ይችላል የሚል የእምነት እምነት በውስጡ የሞላው እምነት እግዚአብሔርን እንዲታዘዝ አደረገው። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ የሚቀረውን ዘመን በማይታወክ ልብ ይዘን በምትታወከው፣ በምትናጠው፣ በማዕበል በምትንገላታው፣ ግራ በምታጋባው ዓለም ውስጥ፣ የሚሰማው የሚታየው ነገር ከባድ በሆነበት ዓለም ውስጥ እኛ ግን በሰላምና በጽናት ጌታችንን እያመለክንና እያገለገልን ልንሄድ የምንችለው፣ ውስጣችን ደግሞ ሊጠበቅ ሊጸና የሚችለው ስናምን ነው። አብርሃም ሙት የሆነውን የሳራን ማህፀን በእምነቱ ሳይደክም ተመለከተ ይላል። የዘመናችንን የሞተ የሚመስል ነገር በአገልግሎታችን ቢሆን፣ በቤተ ክርስቲያን ቢሆን፣ በመንፈሳዊ ሕይወት ቢሆን፣ በኑሮ ቢሆን፣ በተለያየ ምክንያት የሞተ የሚመስል ነገር፣ ምንም ውጤታማ ሊሆን የማይችል already የሞተ የሆነውን ነገር ሁሉ እንኳን ልክ አብርሃም በእምነት ሳይደክም እንደተመለከተና ከዛ ከሞተ ነገር የትንሣኤው አምላክ እግዚአብሔር የተስፋ ቃሉን ለመፈጸም ይስሐቅን እንደሰጠው፣ የሞተ በሚመስለው ነገር ውስጥ የሌለውን እንዳለ በሚቆጥር እግዚአብሔር፣ ሁሉን የሚችል እግዚአብሔር በድል ሊመራን ስለሚችል፣ አምላካችን ዛሬም በዙፋኑ ላይ ስላለ የማይታወክ ልብ፣ የጸና ልብ ኖሮን እንሻገር ዘንድ ልናምን ያስፈልገናል። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸው ነገር ይሄንን ነው። እምነት ሲጎድል ልብ እየታወከ ይሄዳል። መሰረት እየተናወጠ ይሄዳል። ግራ እየገባን እንሄዳለን። እየተጨነቅን እንሄዳለን። ጠላት እድል ፈንታ ያገኛል። ወገኖች፣ ምንም ነገር ቢሆን እግዚአብሔር አለ። እግዚአብሔር ሕዝቡን አይተውም። እግዚአብሔር ከሕዝቡ ጋር ነው ያለው። እግዚአብሔር ከቤተ ክርስቲያን ጋር ነው ያለው። እግዚአብሔር ከባሪያዎቹ ጋር ነው ያለው። እግዚአብሔር በስሙ ከተጠራው ሕዝብ ጋር ነው ያለው። አይለወጥም እግዚአብሔር። ስለዚህ በእግዚአብሔር በአምላካችን የታመንን የተደገፍን ልንሆን ያስፈልጋል። ስለዚህ እንዳይታወኩ ከነገራቸው በኋላ መውጫው ምንድን ነው? ማመን ነው። ከዚያ በኋላ ግን የተስፋ ቃሎችን ደግሞ ሰጣቸው። ከዛ ሁኔታ ባሻገር ያዩ ዘንድ፣ ከዚያ ካሉበት ድባብ፣ ከዚያ ያ የሕማማት ጊዜ፣ ያ የክርስቶስ የሞት ጊዜ፣ ያ የመበተናቸው ጊዜ፣ ከዛ ማዶ እንዲያዩ ደግሞ የተስፋ ቃሎችን ሰጣቸው። ያ የተስፋ ቃል የዳግም ምጽአቱ ተስፋ፣ ያ የተስፋ ቃል የጸሎት መልስ ተስፋ፣ ያ የተስፋ ቃል የአገልግሎት ተስፋ፣ ያ የተስፋ ቃል የመንፈስ ቅዱስ ወደ እነሱ የመምጣት ተስፋ፣ በጣም እነዚህን አስደናቂ ተስፋ ቃሎች ሰጣቸው። ክብር ሁሉ ለእግዚአብሔር ይሁን። በእነዚህ የተስፋ ቃሎች ውስጥ የመጀመሪያውን በምንመለከትበት ጊዜ፣ ሁለቱን በምንመለከትበት ጊዜ ልባቸው እንዳይታወክ የጸኑና የቆሙ እንዲሆኑ የትኩረት አቅጣጫቸውን እንዲቀይሩ ሲነግራቸው እናያለን። ትኩረታቸውን፣ የህይወታቸውን ዓላማ፣ የመኖራቸውን ዓላማ፣ የመኖራቸውን የህይወት ግባቸውን፣ ያንን አቅጣጫውን እንዲያስተካክሉ የሚያደርግ ነገር ነው የነገራቸው። ይሄ ምንድን ነው ስንል እነዚህ ሁለት ነገሮች፣ አንደኛው የጌታችን የኢየሱስ ክርስቶስ ተመልሶ መምጣቱና ሁለተኛው ከዛ በፊት በእነሱ ስለሚሰራው ስራ፣ በእነሱ ሊያከናውነው ስለሚፈልገው ነገር ነገራቸው። ይሄ በጣም አስደናቂ ነገር ነው።
ይሄንን የሚያዳምጡበት ጊዜ አይደለም። ይሄ ጊዜ ግን ጌታ ይሄንን ተዉትና ከዚህ በኋላ ይሄንን እዚህ ላይ ትኩረት አድርጉ ሲላቸው እንመለከታለን። አእምሯቸውን፣ ልባቸውን በዛ ጊዜ ከነበሩበት ሁኔታ አውጥተው ይሄንን እንዲያዩ ሲነግራቸው እናያለን። እናንተ ይሄ አሁን የገጠማችሁ ነገር መንገድ የሚያስቀራችሁ ሰዎች ሳትሆኑ እናንተ ሰማያዊ ተስፋ የምትጠብቁ ሰዎች ናችሁ ይላቸዋል። ተመልሼ እመጣለሁ ይላቸዋል። እነሱ ሊሞት ነው ሊያበቃለት ነው ሲሉት ተመልሼ እመጣለሁ፣ እኔ ወደ አባቴ እሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ ወደ እኔ ልወስዳችሁ እመጣለሁ። ስፍራ አላችሁ። ስፍራ የሌላቸው የሚደረጉበት ሰዓት ነው። አሁን የሚበተኑበት ሰዓት ነው። ፈርተው የሚሸሸጉበት ሰዓት ነው። የት እንሆናለን? አድራሻችን የት ነው? መኖሪያችን የት ነው? ዋስትናችን የት ነው? የሚሉበት ጊዜ ነው። ነገር ግን ጌታ ስፍራ አላችሁ። ያ ስፍራ ሰማያዊ ስፍራ ነው። ያን ስፍራ አዘጋጅላችኋለሁ። በእኔ የተዘጋጀ ስፍራ፣ ከእኔ ጋር የምትኖሩበት ስፍራ፣ ያን ስፍራ አዘጋጃለሁ። ያንን ስፍራ አዘጋጅቼ ተመልሼ እመጣለሁ፣ እናንተን ወደዚያ ወስዳችኋለሁ ሲላቸው እንመለከታለን። ወገኖቼ፣ በዚህ በሚታወክ ዓለም ውስጥ ልባችንን ከዚህ ዓለም ላይ፣ ተስፋችንን ከዚህ ዓለም ላይ ማንሳት ያስፈልጋል። ብዙዎቻችን ብዙ ነገራችን ከዚህ ምድር ጋር የተያያዘ ነው። መጽናናታችንም ከዚህ ምድር ጋር የተያያዘ ነው። ተስፋ መቁረጣችንም ከዚህ ምድር ጋር የተያያዘ ነው። የዚህ ምድር ነገር አንድ ነገር ሲሆን እንጽናናለን፣ አንድ ነገር ሲሆን እንወርዳለን። ያ ማለት ከሌላው አንለይም ማለት ነው። ሰው ብቻ ነን ማለት ነው። እኛ እንደዛ አይደለንም። የኛ ተስፋ ከዚህ ምድር ያልፋል። በዚህ ምድር እናልፋለን እንጂ አድራሻችን ግባችን ይሄ አይደለም። አገራችን በሰማይ ነው። በዚህ በሚናወጠው ዓለምና መንግስት ውስጥ የማይናወጥ መንግስት እንቀበላለን። የእግዚአብሔር አምላካችን መንግስት የማይናወጥ መንግስት ነው። ስለዚህ ዓይናቸውን ወደዚያ ተስፋ እንዲያነሱ ሲጠራቸው እንመለከታለን። እንደገና መመለሱን እንዲያስቡ፣ ይዞት የሚመጣውን መንግስት፣ ይዞት የሚመጣውን ክብር፣ የሚገቡበትን ዘላለማዊ ክብር እንዲያስቡ፣ እንዲያዩ ወደዚያ ይጠራቸው። የአሁኗ ቤተ ክርስቲያን ከፍ ባለ ድምፅ ይሄ ሊነገራት ያስፈልጋል። አሁን ያለን አማኞች፣ አሁን ያለን አገልጋዮች ይሄ ከፍ ባለ ድምፅ ሊነገረን ያስፈልጋል። ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። አሜን። ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። ይመጣል። ይሄ ሰማይና ምድር ያልፋል። ሁለተኛ ጴጥሮስ ላይ ጴጥሮስ ሲናገር ምዕራፍ 3 ላይ ከ10 እስከ 13 ስታነቡ ከላይ ምን ይላል? ሰማይና ምድር በውስጧ ያሉት ሁሉ ይቃጠላሉ ካለ በኋላ እንግዲያውስ እንደዚህ የሚቃጠል ከሆነ የጌታችን የኢየሱስ ክርስቶስን መምጣት እየጠበቅንና እያስቸኮልን በቅዱስ ኑሮ ልንኖር ይገባናል ካለ በኋላ ጽድቅ የሚኖርባትን አዲስ ሰማይና ምድር እንጠብቃለን ይላል። ሃሌሉያ! ጽድቅ የሚኖርባት፣ ኮቪድ የሌለባት፣ ሰይጣን የሌለባት፣ አመፅ የሌለባትን፣ ጨለማ የሌለባት፣ በጉ ራሱ ብርሃን የሚሆንባትን፣ እግዚአብሔር በመካከሏ የሚያድርባትን፣ የተዋበችውን፣ እንደ ለባሏ እንደተዘጋጀ ሙሽራ የምትዘጋጀውን ያማረችውን አዲሲቷን ኢየሩሳሌም እንወርሳለን። ያ ነው የተባረከው ተስፋ። ያ ነው የማይነቃነቀው ተስፋ። ያ ነው የተጠራንበት ተስፋ። እግዚአብሔር የተመሰገነ ይሁን። ይሄ ከሆነ አንታወክም። ግን ይሄ ትበላለህ፣ ትጠጣለህ፣ ይሞላል፣ ይጎድላል በሚል ስብከትና ትምህርት ላይ የተመሰረተ ህይወት ግን እንደተናወጠ ይኖራል። አብርሃም እግዚአብሔር ያዘጋጃትን ከተማ ይጠብቅ ስለነበረ በድንኳን እየኖረ፣ በድንኳን እየኖረ፣ በእምነት በድንኳን እየኖረ እግዚአብሔር ያዘጋጀለትን ከተማ ተስፋ እያደረገ እንደ ምጽአተኛ ኖረ ይላል መጽሐፍ። ወገኖች፣ በዚህ ምድር እንደ ምጽአተኛ እንኖራለን፣ ግን ትልቅ ተስፋ ይዘን፣ ትልቅ ተስፋ ይዘን እንኖራለን። የጌታችን የኢየሱስ ክርስቶስ መምጣት ከምን ጊዜውም በላይ የቀረበበት ጊዜ ነው። ይሄ ጊዜ በጣም ፊል የምናደርግበት ጊዜ ነው። ልክ ምን እንደማለት ነው? እንደምንሞት ሁላችንም እናውቃለን። ሰው ሁሉ ያውቃል። ግን አንዳንድ ሰው ሲታመም፣ ህመሙ ሲጠናበት ሊሞት እንደሆነ ይገባዋል። ያ የሞት ስሜት በቃ ቀርበዋል ይላል ሰው። መሞቻዬ ቀርበዋል ይላል። ሰውነቱ እየደከመ ሲሄድ፣ ሴሎቹ እየደከሙ ሲሄዱ፣ ልቡ እየደከመ ሲሄድ፣ ህመሙ እየጸናበት ሲሄድ ከሞት ጋር ፊት ለፊት ሲገናኝ እንዴት እንደቀረበ የበለጠ ያውቀዋል። ልክ እንደሱ ነው። አሁን ጌታ እንደሚመጣ ስንሰማ ኖረናል። አሁን ግን ልክ ሰው ወደ ሞት ሲቀርብ ከዛ ጋር ፊት ለፊት እንደሚጋፈጥ አይነት ስሜት አሁን ይሰማናል። በጣም በደጅ እንደቀረበ ይሰማናል። ቀኑ ቀርቧል ወገኖች። ተስፋችንን በጌታችን በኢየሱስ ክርስቶስ መምጣት ላይ ማድረግ ያስፈልገናል። ሁለተኛው በጌታ ስራ ላይ ምን ይላችኋል? እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እሱ ደግሞ ያደርጋል። ይሄ ንግግር ለደቀ መዛሙርቱ ቀልድ ነው የሚመስለው። ለምን? ቀጥሎ ያለ ህይወታቸው ሊበተኑ ነው። ጌታ ሊያዝ ነው። ያ ቅድም እንዳልኳቸው አስቸጋሪ ጊዜ ነው። ከዚህ አልፈው በእኛ እግዚአብሔር ይሰራል የሚል ተስፋ የላቸውም፣ ሊኖራቸው አይችልም። ግን ጌታ ከዛ ጨለማ ባለፈ በእነሱ ሊሰራ ያለው፣ በእነሱ ሊያከናውን ያለውን፣ እሱ ካሳያቸው አገልግሎት፣ ከፈጸመው አገልግሎት በላይ ሰፊ ስራ በዓለም ዙሪያ እሱ በይሁዳ፣ በሰማሪያ፣ በገሊላ ነው ያሳለፈው። ነገር ግን እነሱ በዓለም ዙሪያ ሁሉ የእሱ ምስክሮች እንዲሆኑ፣ አገልግሎታቸው በድንቅ በተአምራት ታጅቦ የእግዚአብሔር መንግስት እንዲያሰፉ፣ ባሪያዎቹ እንዲሆኑ በእነዚህ በሚበተኑ፣ በሚክዱ፣ በሚፈሩ ሰዎች ላይ ዓላማ አለው። እግዚአብሔር የተመሰገነ ይሁን። ይህንን አስደናቂ ነገር ነገራቸው። እውነትም ሆነ። ያ የ3 ቀን ጨለማ አለፈ። ጌታ ኢየሱስ ክርስቶስ በሶስተኛው ቀን ተነሳ። በሶስተኛው ቀን ከተነሳ በኋላ 40 ቀን የድል፣ የዝማሬ፣ የእልልታ፣ የትምህርት፣ መሰረት የመጣል፣ መሰረቱን የማጽናት፣ ትንሣኤውን የማረጋገጥ፣ የእግዚአብሔርን መንግስት ሲነግራቸው ቆየ። 10 ቀን እንዲጠብቁ አደረጋቸው። ከዚያ ከመከራው ሰዓት ከ53ኛው ቀን በኋላ እነዛ የሚፈሩ፣ የሚደነግጡ፣ ይሸሹ የነበሩ፣ ተስፋ የቆረጡ፣ ጨለማ የከበባቸውን ሰዎች በአደባባይ አቆማቸው። ኢየሩሳሌምን፣ ዓለምን በአንድ እግሩ አቆሙ። በሺዎች የሚቆጠሩ ሰዎች እነሱ ለሚናገሩት ነገር መልስ ይሰጡ ጀመር። ምን እናርግ ይሉ ጀመር። እናንተ የሰቀላችሁት እግዚአብሔር ግን ከሙታን ያስነሳው የእግዚአብሔር ልጅ ኢየሱስ ከሞት ተነስቷል። እሱ ወደ ሰማይ አድርጎ ይሄንን መንፈስ አፈሰሰው ሲሉ ሲናገሩ ምን እናርግ እስኪሉ ድረስ ብዙዎች ይሰሟቸው፣ ያዳምጧቸው፣ ወደ እነሱም ይሰበሰቡ፣ ከእነሱም ጋር ጌታን ያመልኩ ጀመረ። ወገኖች፣ ስራ አለ ከፊታችን። ይሄ የቀረን ዘመን ለሁለት ነገር ነው የቀረን። በጌታ ለምታምኑ ሁሉ ነው የምናገረው። ለሁለት ነገር ነው የቀረው ዘመን የቀረው፣ ለምንም አልቀረም። የኢኮኖሚ መሻሻል፣ ፖለቲካ መሻሻል ሊሆን ይችላል። እሱ ምንም ቢሆንም ባይሆንም እሱ የራሱ ጉዳይ ነው። የሚሆንበት ማይሆንበት ሁኔታ እሱ እግዚአብሔር ያውቃል። ግን የእግዚአብሔር ትልቁ ዓላማ፣ የእግዚአብሔር ትልቁ አጀንዳ አሁን የቀረውን ዘመን ያስቀረልን ለሁለት ነገር ነው። አንደኛው ጌታ ኢየሱስ ተመልሶ ስለሚመጣ፣ ተመልሶ የሚመጣውን ጌታ ለመቀበል ሙሽራይቱ ያለ ነቀፋ ያለ ነውር የምትዘጋጅበትን ጊዜ። ሁለተኛው አሁን እዚህ ጌታ እንደተናገረው ከፊታችን ያን መከሩን የምንሰበስብበት፣ ጌታ እግዚአብሔር ወደ ራሱ የሚጠራቸው ነገር ግን በውጭ ያሉትን ሰዎች በወንጌል የምንደርስበት፣ መከሩን የምንሰበስብበት፣ ሁለት ትልልቅ ስራዎች የምንሰራበት ጊዜ ነው ከፊታችን የቀረው። አሁን ሌላ ጣጣ አያስፈልገንም። ሌላ ግርግር አያስፈልገንም። ሌላ ዓላማ አያስፈልገንም። ሌላ አጀንዳ አያስፈልገንም። የሚቀረው ጊዜ የፉክክር ጊዜ አይደለም። የጥል ጊዜ አይደለም። የማመንታት ጊዜ አይደለም። በሌላ አጀንዳ የመያዝ ጊዜ አይደለም። የሚቀረው ጊዜ በማንኛውም አቅጣጫ ላለን ሰዎች ለሁለት ነገር ነው የሚቀረው ጊዜ የቀረው። አንደኛ እንድንዘጋጅ፣ ንስሐ እንድንገባ፣ ከጌታ ጋር እንድንስማማ፣ የላሉ ጉልበቶቻችን እንድናጠብቅ፣ መቅረዛችንን ዘይት እንድንሞላ፣ ተዘጋጅተን ማራናታ እንድንል፣ ጌታን የምንጠብቅበት መንፈስ ውስጥ እንድንገባ የተሰጠን ጊዜ ሲሆን፣ ሁለተኛው ደግሞ እግዚአብሔር በሰጠን ጸጋ ባለን ጊዜ ሁሉ ትኩረት ሰጥተን ይሄንን ሊረግፍ ያለውን መከር፣ በውጭ ያለውን ሕዝብ፣ እየጠፋ ያለውን ሕዝብ የምንሰበስብበት ጊዜ ነው። ይሄ ሲሆን ነው በዚህ በታወከው ዓለም ውስጥ ቁም ነገር እየሰራንበት፣ እኛ አብረን ሳንታወክ፣ አብረን ሳንናጥ ቁም ነገር እየሰራንበት፣ ሰማያዊውን አጀንዳ እየፈጸምንበት ልናልፍ የምንችለው ይሄ ሲሆን ነው። ደቀ መዛሙርቱ ወደዛ ነው የጠራቸው። አሁን ስላለው ጉዳይ እዛ ስላለው ግርግር ሳይሆን ከዚህ በኋላ እግዚአብሔር ሊሰራ ላለው ጉዳይ ላይ ትኩረት እንዲያደርጉ፣ የጌታችን የኢየሱስ ክርስቶስ መመለስ ላይ ትኩረት እንዲያደርጉ፣ ከዛ እሱ ደግሞ በእነሱ ሊሰራ ያለውን ታላቅ ኃይል እዛ ላይ ትኩረት እንዲያደርጉ እንደጠራቸው፣ ጌታም ዛሬ የምትሰሙኝ ወገኖች እንደ ቤተ ክርስቲያንም መልእክት አስተላልፋለሁ፣ እንደ ግል መልእክት አስተላልፋለሁ፣ እንደ አገልጋዮች ለአገልጋዮች መልእክት አስተላልፋለሁ። የሚቀረው ጊዜ በሌላ አጀንዳ፣ በሌላ ጉዳይ በዋናነት የምንያዝበት ጊዜ ሳይሆን ውስጥ የምንቀደስበት፣ ውጪ ደግሞ መከሩን የምንሰበስብበት ዘመን ነው የሚሆነው። እግዚአብሔር የተባረከ ይሁን። ለዛ ነው የተሰጠ። የበፊቱን ወደ ኋላ የሚስበንን፣ የሚያዘገየንን የማይረቡ ጉዳዮች ሁሉ የምንጥልበት ጊዜ ነው። ጊዜ የለም፣ ጊዜ የለም። ጊዜው በጣም እየቸኮለ ነው ያለው። እግዚአብሔር እየቸኮለ እየፈጠነ ነው ያለው። ምናልባት አንዳንዶቻችሁ ቁጭ ብላችሁ ኮቪድ መቼ ይቀራል፣ ኮቪድ ከቀረ በኋላ እንደገና እንደዚህ ምን አደርጋለሁ እንደዚህ ብላችሁ በብዙ ነገር አእምሯችሁ ተወጥሮ ያላችሁ ሰዎች ካላችሁ እግዚአብሔር ሌላውን ነገር ያዘጋጃል። የሚያስፈልገንን ነገር ይሰጠናል። በመጠን መኖር ያስፈልገናል። በልክ መኖር ያስፈልገናል። ጌታ ኢየሱስ ተመልሶ ይመጣል። ያ ደግሞ ዝግጅት ይጠይቃል። እንኳን ይሄ ትልቅ ሰርግ፣ ይሄ ትልቅ ሙሽራ፣ የአንድ ግለሰብ የሰዎች ሰርግ እንኳን፣ በጣም የድሃ ሰርግ እንኳን ዝግጅት ይጠይቃል። ይሄ ትልቅ ሰርግ፣ ይሄ ትልቅ ሰርግ፣ ተደርጎ የማያቅ ሰርግ፣ ለዚህ ሰርግ መዘጋጀት ያስፈልገናል። መረባረብ ያስፈልገናል። መጸለይ ያስፈልገናል። መሰናዳት ያስፈልገናል። ሁለተኛው ሌላ ጉዳይ ውስጥ መያዝ የለብንም። አንዳንዶቻችን ለእግዚአብሔር ስራ ሁሉ እንቅፋት ነን፣ ወደኋላ የምንጎተት ነን፣ እዘሉን የምንል ነን። መታዘል ያብቃ፣ ተሰበርኩ ማለት ያብቃ፣ ክስ ያብቃ፣ ወቀሳ ያብቃ፣ ትዕቢት ያብቃ። አሁን ሰው እየጠፋ ነው ያለው፣ መከር እየረገፈ ነው ያለው፣ ጊዜ እያለቀ ነው ያለው። እኛ ያንን ትተን፣ ያንን assignment ትተን አንድ ሆነን ተያይዘን በቃልና በኑሮ መከሩን የምንሰበስብበት ጊዜ ነው። ለዚህ ደግሞ እግዚአብሔር መንፈሱን ያፈሳል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ምን አለ? ሌላ አጽናኝ ይመጣል፣ ኃይል የሚሰጣችሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ ይላል። ወገኖቼ እግዚአብሔር መንፈስ ያስፈልገናል። ለጌታ ቀን ለመዘጋጀት የጌታ መንፈስ ያስፈልገናል። ምስክር ለመሆን ጥሰን አልፈን መከሩን ለመሰብሰብ ሰዎች እንዲወጡ እንዲድኑ የእግዚአብሔር መንፈስ ያስፈልገናል። እግዚአብሔር መንፈሱን ሰጥቶናል። ወደፊት ደግሞ ባለው ጊዜ፣ ከፊታችን ባለው ጊዜ በተለየ መንገድ የእግዚአብሔር መንፈስ መውረድ ጠብቁ። ሃሌሉያ! ፑማራባዳስ። እግዚአብሔር መንፈሱን በአንተ ላይ ያፈሳል፣ በአንቺ ላይ ያፈሳል። ደካማው እንደ ዳዊት ይሆናል፣ ብርቱ እንደ እግዚአብሔር መልአክ ይሆናል። የሚቋቋመን አይኖርም። ማንነታችን ይለወጣል፣ ህይወታችን ይለወጣል። እግዚአብሔር ነገሩን ይገለባብጠዋል። ትልቅ revival ይነሳል። ለምን? የእግዚአብሔር መንፈስ በኃይል ካልመጣ ሙሽራይቱ ካለችበት ሁኔታ ውስጥ መውጣት ያቅታታል፣ መዘጋጀት ያቅታታል። መከሩንም መሰብሰብ በስጋችን አንችልም። ጸልዩ፣ መንፈስ ቅዱስን ጠይቁ። እግዚአብሔር revival እንዲያስነሳ፣ የመንፈስ ቅዱስ ጉብኝት እንዲሆን፣ ልዩ ልዩ የእግዚአብሔር ጸጋዎች እንዲገለጹ፣ ሰዎች እንዲነሱ፣ የለመድነውን ነገር እግዚአብሔር ይገለባብጠዋል። ለምደን traditionally ከያዝነው ነገር ያወጣናል። እኛ አይደለን የምንወጣው፣ ሲመጣ ያወጣናል። ሲያወጣን መውጣት ያስፈልገናል። የትኩረት አቅጣጫችን ይቀየር። የትኩረት አቅጣጫችን የጌታ ኢየሱስ ክርስቶስ መምጣት፣ ለዛ መዘጋጀት ይሁን። የትኩረት አቅጣጫችን ይቀየር። አጀንዳችን ይቀየር። የምንኖርበት ዓላማ ይቀየር። Mission ኣችን ይቀየር። Life mission ኣችን ይቀየር። Mission ኣችን ለክርስቶስ አምባሳደር ለመሆን፣ መከሩን ለመሰብሰብ፣ ምስክር ለመሆን፣ በቃልና በኑሮ ምስክር ለመሆን፣ ወንጌልን ለመኖር፣ ወንጌልን ለመመስከር፣ ወንጌልን ለመጸለይ መዘጋጀት አለብን። ለዚህ መንፈስ ቅዱስ ይመጣል ብሎ የመንፈስ ቅዱስን ተስፋ ሰጥቷል። ያን ተስፋ መጠበቅ ያስፈልገናል። ከዚህ ጋር ጌታ ኢየሱስ ክርስቶስ የሰጠው በጣም አስደናቂ ተስፋ እንዲጸልዩ ነው። በጣም አስደናቂ ተስፋ ነው። አብ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ይሄ የጸሎት ተስፋ ወደ ጸሎት ሕይወት እንዲገቡ፣ ጸሎት ትርፍ ነገር አይደለም። የአሁን ሰዎች ስብከት መስማት እና መናገር ነው የለመድነው፣ ግን መንበርከክ ብዙ አይደለም። እኔ እንደው እነሱ ተቀንሰው ብንንበረከክ ትልቅ ለውጥ ይመጣል።
ብዙ መጸለይ ብንችል ትልቅ ለውጥ ይመጣል። ይሄ ትልቅ ተስፋ ነው። እኔ አደርገዋለሁ። ክብር ለእግዚአብሔር ይሁን። Limitation የለውም። እኔ አደርገዋለሁ። አብ እንዲከብር እኔ አደርገዋለሁ። ወደ እኔ ጩህ፣ እኔም እመልስልሃለሁ። አንተም የማታውቀውን ታላቅና ማናቀው ታላቅና ኃይለኛ ነገር ከፊታችን ባለው ዘመን እንዲደረግ ካስፈለገ መጸለይ አለብን። እየጸለይን ነው ትሉኝ ይሆናል፣ ግን መጸለይ አለብን። የእውነት መጸለይ አለብን። ይሄ technical ጸሎት ማቆም አለብን። ከልብ የሆነ፣ በመንፈስ ቅዱስ የሆነ፣ በሸክም የሆነ፣ የእውነት የሆነ፣ የጌታን ደጅ የሚያንኳኳ፣ የጌታን ፊት የሚፈልግ ያ አይነት ጸሎት መወለድ አለበት። ያ ሲሆን ትልቅ ለውጥ ይሆናል። አንናወጥም፣ ግን እናናውጣለን። አንማረክም፣ ነገር ግን እንማርካለን። አንወረስም፣ ነገር ግን እንወርሳለን። ክብር ለእግዚአብሔር ይሁን። ጌታ እነዚህ ነገሮችን ወደ እነዚህ ወደ ታወኩ ደቀ መዛሙርቶች አመጣ። ምን አመጣ? ተመልሼ እመጣለሁ የሚለውን ነገር አመጣ። ምን አመጣ? እኔ እኮ በእናንተ ላይ ዓላማ አለኝ፣ ስራ አለኝ የሚለውን ነገር አመጣ። ምን አመጣ? ወደ ጸሎት ብትገቡ ክንዴን ታያላችሁ፣ ኃይሌን ታያላችሁ አላቸው። ምን አመጣ? ሌላ አጽናኝ፣ ከእናንተ ጋር የሚሆን፣ በእናንተ የሚኖር፣ ዓለም የማያየውና የማያውቀው የእውነት መንፈስ በእናንተ ላይ ይመጣል አላቸው። ይህ ሲሆን መታወክ ያቆማል። በድል መሄድ፣ የእግዚአብሔርን ሐሳብ መፈጸም፣ የእግዚአብሔርን ክብር መግለጽ ይሆናል። ወንድሞቼና እህቶች፣ በምን ላይ እንዳላችሁ እግዚአብሔር ያውቃል። ልባችሁ እንዴት እንዳለ እግዚአብሔር ያውቃል። ምን እያሰባችሁ እንዳላችሁ እግዚአብሔር ያውቃል። ይሄ ግን ትልቅ መመሪያ ነው። የሚቀጥለውን ዘመናችንን ምን ላይ focus እናድርግ፣ ምን የህይወት መመሪያ ይዘን እንሂድ፣ ምን እናድርግ ለምትሉ ሰዎች መልሱ ይሄ ነው። ኢየሱስ ይመጣል። ያንን ተስፋ አድርግ፣ በዛ ተስፋ ኑር፣ በዛ ተስፋ ኑሪ። መልስ ሁሉ የሚመለስበት፣ የምናርፍበት፣ ሁለተኛ ምንም ላንሆን እፎይ የምንልበት የተባረከው ተስፋችን ኢየሱስ ይመጣል። ለዛ ተዘጋጅ። ሁለተኛው ወደ እግዚአብሔር ስራ ግቡ ወገኖች። እግዚአብሔር በሰጣችሁ ጸጋ በማንኛውም አቅጣጫ ለእግዚአብሔር መንግስት complement የምትሆኑ፣ ጉልበት የምትጨምሩ፣ ኃይል የምትጨምሩ ሁኑ እንጂ የእግዚአብሔር መንግስት ስራ ላይ እንቅፋት የምትሆኑ አትሁኑ። እግዚአብሔር ደግሞ ይሰራባችኋል። ጠብቁ። እግዚአብሔር በእናንተ ላይ ይመጣልና ጌታን ለማገልገል ታጥቃችሁ ተዘጋጁ። ከኮቪድ በኋላ አሁንም በዚህ ውስጥ ሁሉ ጌታን ለማገልገል ታጠቁ። ወደ ጸሎት ህይወት ግቡ። ወደ እውነተኛ የጸሎት ህይወት ግቡ ወገኖች። በእግዚአብሔር ፊት ወደ መቅረብ፣ እግዚአብሔር ፊት ወደ መፈለግ፣ እግዚአብሔር ፊት ወደ መማፀን ግቡ። ይሄ ከሆነ የሚቀጥለው ዘመን ውጤታማ ይሆናል። የምንታወክበት አይሆንም። ነገር ግን የዲያብሎስን መንግስት እያወክን በድልና በአሸናፊነት የምንሄድበት ዘመን ይሆናል። ወንድሞቼና እህቶቼ፣ ቅዱሳን ቤተ ክርስቲያን፣ ልባችሁ አይታወክ። ጌታ ኢየሱስ ሞትን ድል አድርጎ ተነስቷል። ትንሣኤ ይሆናል። ልባችሁ አይታወክ። ከትንሣኤ በኋላ መንፈስ ቅዱስ ይመጣል። ልባችሁ አይታወክ። ኃይለኛ የሚያደርግ፣ የሚያቆም፣ የሚቀይር ቅዱስ መንፈስ ይመጣል። እናንተ ላይ ይመጣል። ቤተ ክርስቲያናችሁ ላይ ይመጣል። ሃሌሉያ! ይለወጣል። ነገሮች ይለወጣሉ። እይታዎች ይለወጣሉ። የጌታ መንፈስ ይመጣል። በተለየ መንገድ ይመጣል። በኃይል ይመጣል። የእግዚአብሔር መንፈስ እኛን ሊያዝናና አይደለም፣ ለስራ ይመጣል። የሥላሴ ሶስተኛው አካል በበዓለ 50 የወረደው እነዚያን የገሊላ ሰዎች ተአምር እንዲሰሩ፣ ታሪክ እንዲሰሩ፣ ፈቃዱን እንዲፈጽሙ ያደረገ መንፈስ በእናንተ ላይ ይመጣል። በልጆቻችሁ ላይ ሁሉ ሳይቀር ይመጣል። ትልቅ ነገር ይሰራል። የእግዚአብሔር መንፈስ ጠብቁ። ወደ ጸሎት ግቡ። ጸሎት ውደዱ። በእግዚአብሔር ፊት መውደቅ ውደዱ። ወደዚያ ውስጥ ግቡ። ጌታ የምንለምነውን ነገር ለክብሩ ለመንግስቱ የሆነውን ነገር ሰምቶ ያደርግልናል። ለዚህ ተዘጋጁ። ልባችሁ አይታወክ። በእግዚአብሔር እመኑ፣ በልጁም በኢየሱስ ክርስቶስ እመኑ። ጌታ ኢየሱስ ተመልሶ ይመጣል። ከዚያ በፊት ጰራቅሊጦስ ጌታ መንፈስ ቅዱስ መጥቷል አለ፣ በኃይል በእኛ ላይ ይመጣል። እንጸልይ፣ ወደ ጌታ ፊት እንቅረብ፣ ለጌታ ስራ ለአገልግሎት እንዘጋጅ። ጌታ ሆይ ተጠቀምብኝ ብለን ራሳችንን ለጌታ እንስጥ፣ እንነሳ። ጌታ ተዘጋጅቷል፣ ተነስቷል። ጌታ በኃይል ይሰራል። ጨለማውም ይጨልማል፣ ደግሞም በእኛ ዘንድ ብርሃን ይሆናል። ክብሩም ይገለጣል፣ ኃይሉም ይገለጣል።
እየተሰባበረ፣ እየተለወጠ፣ ምርኮ እየማረክን የእግዚአብሔር መንግስት ይሰፋል። የግድ ነው። ወንጌል ሊሰበክ፣ መከሩ ሊሰበሰብ፣ ሙሽራይቱ ልትዘጋጅ ያስፈልጋል። የሚቀረው ዘመን እዚህ ላይ ያተኮረ ነው የእግዚአብሔር አጀንዳ። ማን ነው ከእግዚአብሔር አጀንዳ ጋር፣ ከእግዚአብሔር እቅድ ጋር በዚያ መንገድ ተስማምቶ ሊፈስ የሚፈልግ ሰው ማን ነው? አሁን ሃይማኖተኝነት አይደለም የሚያስፈልገው። ቤተክርስቲያን መምጣት መሄድ አይደለም። አሁን ከዛ ያለፈ commitment፣ ከዛ ያለፈ መነካት፣ ከዛ ያለፈ መሰጠት፣ በመንፈስ መቃጠል፣ ለእግዚአብሔር መሰጠት፣ ቅን መሆን፣ ወደ ጸሎት ህይወት መግባት፣ የጌታን መምጣት መጠበቅ፣ የክርስቶስ ምስክር ለመሆን ሁል ጊዜ የታጠቅንና የነቃን መሆን ያስፈልጋል። ልባችሁ አይታወክ። እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ይመራችኋል። እግዚአብሔር እንዲህ ያደርጋል። የእግዚአብሔርም አጀንዳ ይሄ ነው። ወንድሞቼና እህቶች፣ በልቤ የፈሰሰው፣ ለብዙዎች እያካፈልኩት ያለው ቃል ይሄ ነው። መንፈስ ቅዱስ ይሄንን በውስጣችሁ እንደሚያስቀምጠው፣ ወደ ፍሬ እንደሚያመጣው አምናለሁ። ጸልዩበት፣ አስቡት፣ አሰላስሉት። የእግዚአብሔር መልእክት ለእናንተ ይሄ ነው። ዮሐንስ ወንጌል 14። ልባችሁ አይታወክ፣ እመኑ፣ ወደ ጸሎት ሕይወት ግቡ። ጌታ ኢየሱስ መምጣቱን አስቡ። ለአገልግሎት ተዘጋጁ። የመንፈስ ቅዱስን ኃይል ጠብቁ። እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ጌታ እግዚአብሔር የመከሩ ሰራተኞች ያድርጋችሁ። የጸሎት ሰዎች ያድርጋችሁ። በእግዚአብሔር የምትታመኑ፣ በሁኔታ ሳይሆን በእግዚአብሔር የምትታመኑ ያድርጋችሁ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መመለስ ለዚያ ቀን የበቃችሁ ያድርጋችሁ። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ክብር ለእግዚአብሔር ይሁን። ሁላችንም አንገቶቻችን ዝቅ አድርገን እንጸልያለን። ጌታ እግዚአብሔር አምላክ በዚህ ሰዓት ባለንበት ቦታ ላይ እግዚአብሔር የተባረከ ይሁን። ጌታ እግዚአብሔር ባለንበት ቦታ ላይ ከቃሉ ጋር መንፈሱና ጸጋውን ያፈሳል። አሜን፣ ሃሌሉያ፣ አሜን። ጌታ ኢየሱስ ሆይ ቶሎ ና። አሜን። ጌታ መንፈስ ቅዱስ ሆይ በኃይል እንደገና በእኛ ላይ ና። አሜን። ጌታ ኢየሱስ እንደገፋለን፣ እንታመናለን። ሃሌሉያ። አንተ አስተማማኝ ዋስትናችን ነህ። የማምለጫ ዓለታችን ነህ። መታመኝ በአንተ የሚያምን አያፍርም። ስለ ቃልህ እናከብርሃለን። ስለ ድምፅህ እናከብርሃለን። ይህንን ቃል ስለሚሰሙ ወንዶችና ሴቶች ልጆችና ባሪያዎች አመሰግንሃለሁ። ይሄ ድምፅ በኃይል በመንፈሳቸው ላይ እንዲጮህ፣ በውስጣቸው እንዲዋሃድ፣ በሕይወታቸው ውስጥ ስራ እንዲሰራ፣ ስራ ሳይሰራ ይሄ ቃል በከንቱ እንዳይመለስ፣ በቃልህ እንደተጻፈ ይሄ ቃል በመንፈስ ቅዱስ ኃይል በእምነት በሕይወታቸው ስራ እንዲሰራ እጸልያለሁ። ይህቺ ቤተ ክርስቲያን በትልቅ የመንፈስ ቅዱስ ጉብኝት እንድትጎበኝ፣ አገልጋዮቿ፣ ሕዝቧ ሁሉ፣ ከተማው ሁሉ በመንፈስ ቅዱስ ትልቅ ጉብኝት እንዲጎበኝ እጸልያለሁ። ትልቅ የጸሎት መንፈስ እንዲፈስ እጸልያለሁ። ዓይን ሁሉ ማራናታ እንዲል፣ ቀና እንዲል ነው ጌታ ሆይ መምጣትህን እንዲጠብቅ፣ ለመምጣትህ መዘጋጀት፣ መሰናዳት፣ ለስራህም ደግሞ መታጠቅ እንዲሆን በኢየሱስ ስም እጸልያለሁ። እዚህ ሰዓት የታወከ መንፈስ፣ የተረበሸ መንፈስ፣ የታመመ ልብ ያላቸው ሰዎች ይፈወሱ ዘንድ፣ ወደ እምነት ይመጡ ዘንድ፣ በመንፈስ ቅዱስ ይሞሉ ዘንድ እጸልያለሁ። ለሕዝብ ሰላም ይሁን፣ በረከት ይሁን። ይችን ቤተ ክርስቲያን ባርክ፣ ቅዱሳንን ሁሉ ባርክ። ክብሩ ላንተ ይሁን፣ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ይባርካችሁ። እንግዲህ የሚቀጥለውን ፕሮግራም ለአገልጋዮች እሰጣለሁ። እኔ በኩል ጨርሻለሁ። የእግዚአብሔር ጸጋ ይብዛላችሁ። ተባረኩ። በጣም እወዳችኋለሁ። ክብር ለጌታ ይሁን። ሰላም ሁኑ።